በዋንትያ ዙሪያ በርካታ ነገሮችን ሰሞኑን መነጋገሪያ የሆኑ ነገሮች አሉ። ሀይሚና ቡራ ደግሞ ዛሬ ትልቅ ስጦታ መጥቶላቸዋል። ማን የላከላቸው? እንዴት ይሳያችሁት? የምነግራችሁናል ከየት እንደመጣ ማን እንዳላከላቸው ማለት ነው። መቼስ አንቺ ነሽ እንዳትሉኝ እኔ ያላኩላቸውም። ሌላው ደግሞ መቅዲ የጆሲ ጓደኛ ማለት ነው ታርቃለች ከወንድሟ። ደስ የሚል ነገር አለ። ፎቶ ስታዩ ትስቃላችሁ እንዴት ሆና እንደተነሳች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደስ ደስ የሚሉ ነገሮች አሉ ከምን ጊዜውም በላይ ማለት ነው እና በ13 ዓመቷ ገና የልጅ እናት የሆነችው ዋንትያ ሰለሞን ሁላችንም ታሪኳን እናውቀዋለን። በኢቢኤስ ላይ ካሁን በፊት መነጋገሪያ ሆና ነበር። ያ ታሪኳ ተቀይሮ ዛሬ ሌላ ሴት ሆና ልጇ ማድጋላት ብዙ ስራዎችን እየሰራች ነበረ። እንዲሁም ደግሞ አንዳንድ ወጣ ያሉ አለባበሶችን በመልበስ ወጣ ያሉ አነጋገሮችን ወይ ደግሞ ያልሆኑ ፋሽኖችን በማሳየት ብዙዎች እየተነጋገሩባት ነበረ። ነገር ግን ደግሞ እሷ ማስታወቂያ እየሰራች ስለሆነ የስራ እድል ነው እያለ ብዙ ሰው በዚህ እየሸፋፈነ ያልፋት ነበረ። በመካከልም ቀደም ሲል ኦርቶዶክስ እምነት ተከታይ ነበረች። አሁን ደግሞ እንደገና ፕሮቴስታንት ነበረች። በመሀል ላይ እየተጠየቀች ነበረ ማለት ነው። አዎ ነኝ እያለች ነበር። አሁን ደግሞ ወደ ክርስትና እምነቷ ተመልሳለች ማለት ነው። ስለዚህም ደግሞ እግዚአብሔር ይመስገን እንኳንም ተመለስሽ። ነገር ግን ሃይማኖት እንደ ልብስ ወይም እንደ ዕቃ የምንለዋውጠው አይደለምና እዛና እዛ እንበር እንበር ማለቱን መተው አለብን ሁላችንም ማለት ነው። እና ከእንደዚህ አይነት ነገር እግዚአብሔር ሰውረን። ነገር ግን ደግሞ መመለስሽ አንድ ትልቅ ደስታ ነው። ነገር ግን ብዙዎቹ ደግሞ እንደው እንዳልሆነ ነገር ሌላ ስም እያወጡላት ይገኛሉ። እንግዲህ አንድ ሰው የሆነ ነገር ሲደርስ ብዙ ነገር ይባላል አይደለ? እሷ ያለችበትን ህይወት እሷ የደረሰችበትን ደረጃ ማንም የደረሰበት የለም። ከዛ ሁሉ ፈተናዎች አልፋ ዛሬ ላይ ያቆማትን እግዚአብሔር ይመስገን ብላ እያሳለፈች ነው ማለት ነው ከልጇ ጋራ። ያ ታሪክ ተቀይሯል ዛሬ። ቀጣይ ደግሞ ወደ ሀይሚና ብሩካ ቡሩሻ ብሩካ ብሩሻ አላልኩም ይቅር በለኝ መቼስ ከሰማሁ። ለማንኛውም ግን ሀይሚሽ አይታችኋታል አይደል? ቀሚስ ለሴት ልጅ እንዴት እንደሚያምር ሁል ጊዜ ቀሚስ ልበሺ ተብለሻል። ለማንኛውም ደግሞ ብሩኬ ማለት ነው ቀሚስ የምትለብስ ሴት በጣም እወዳለሁ ብሎ ነበር እና ያንን ነገር ሀይሚ በተግባር እያሳየችው ትገኛለች። እሱ ራሱ ስጦታ ባለፈው ሲገዛላት ማለት ነው የወርቅ ስጦታ አይታችኋል፣ ገዝቶ ሰጥቷታል። እሱን በገዛላት ሰዓት ቀሚስም አብሮ ነው የገዛላት እና ቀሚስ የምትለብስ ሴት ይወዳል ብሩኬ። ስለዚህ እሷም ደግሞ እሱ የሚወደውን ነገር እያደረገችለት ነው። በጣም ደስ ብሎናል። ከዛ ደግሞ የብሩኬ የሀበሻ ልብስ ቀሚሱ ከላይ አላባሽ ብቻ ነው የለበሰው እና እሷ ደግሞ ሽፎኗት የተሰጠቻት የምታምርዬ በጣም ነው የምታምረው። እንግዲህ ከውስጥ አይደለም ከሀገር ውስጥ አይደለም ከሀገር ውጭ ነው የተላከችው ቀሚስ ታያላችሁ። ቆይ እነሱ ዛሬ ደግሞ በግልጽ የሚነግሯችሁ ይሆናል ማን እንደላከላቸው ማለት ነው። እና ቀሚስ ያምርብሻል። ስለዚህ ስጦታ የምትሰጡ ሰዎችም ቀሚስ ለመግዛት ለመስጠት ሞክሩ፣ ለማንኛውም ሰው ማለት ነው። ሌላ ደግሞ ወደ እነ ጆሲ ጋር ስመጣላችሁ ጆሲ ጓደኛዬ ብሎ ነበር የሆነ ሰዓት። አሁን ደግሞ እህቴ እህቴ ማለት ጀምሯል። አላውቅም ብቻ ግን እህቱ ነበረ የምትመስለኝ እኔ ማለት ነው ሲጀመር እንደው። አሁን ግን ያው ጓደኛውን እንደሆነች እየተናገረ ነው። ባለፈው ወንድሟ ከቤት አስወጥቷት ነበር። እናትየው ጋርድ ግን ከጓደኞች ጋር ሁኚ ልጅ እነሱ ባይኖሩ ምን አደርግሽ ነበር እያሉ በሚያሳዝን ቃላት በስልክ እያወሯት ነበር ማለት ነው። ያላችሁ ከፈቲያ ጋር ነው። ፈኪያ ነው ፈኪያ ከፈኪያ ጋር ማለት ነው። ፈኪያ የምታዋት ናት እንግዲህ ፈኪያና አህሙ ደስ የሚል ህይወት እያሳለፉ ይገኛሉ። ብዙዎቻችሁ ደግሞ ምንድን ነው ሴት ልጅ ቆይ ከአንድ ወንድ ጋር ከታየች በቃ ተጋቡ ተጋቡ፣ ኧረ ያማችኋል እንዴ ግን ከምር እኔ በጣም ይገርመኛል። ወንድ ጓደኛ በጣም ጥሩ ነው ከሴት ጓደኛ ይልቅ ታውቃላችሁ። ከምሬ ምርጫችሁ እንዳ የወንድ ጓደኛ ይሁን ጥሩ ናቸው። ጥሩ ወንዶች ካላችሁ ካሉ ማለት ነው። ፈኪያ ደግሞ በአሁኑ ሰዓት አህሙ ያስፈልጋታል እንደ ወንድምም እንደ ጓደኛም በቃ። ስለዚህ ዝም ብላችሁ ተጋቡ እያላችሁ አትለጥፉ ማለት ነው። ለማንኛውም ከነ ጆሲ ጋራ እንግዲህ ጆሲ ጓደኛ ስለ መቅዲ ጉዳይ ነው የመጣሁት ማለት ነው እና ወንድሟ ጋር ታርቃለች። ዛሬ ደስ ብሏቸው ነው የመጡልን እና ማታ ይለቁልናል ቪዲዮ። እንኳን ደስ ያለሽ፣ እንኳን ታረቃችሁ። ወንድምየው እንደው ባንቺ ህይወት ላይ እኔ ነኝ መወሰን የምችለው ብሎ እንቧ ቀረሽ አድርጎ ነበር፣ አስለቅሷትም ነበረ። ለማንኛውም ግን ያ ሁሉ አልፎ ዛሬ እንግዲህ ታርቋል ማለት ነው። ጆሲም በጣም ደስ ብሎታል። ጆሲ ታውቁታላችሁ፣ እጅግ በጣም ጥሩ ልጅ ነው። እንግዲህ መጨረሻው ይመር እንላለን። እኛ ደስ ብሎናል ስለታረቃችሁ። ወቅቱም ደግሞ የፍልሰታ ጾም ስለሆነ በጾም ወቅት ማንም ሰው ከልቡ ንጹሕ ሳይሆን ጾም መጾም እንደሌለበት ያው ቅድስት ቤተክርስቲያናችን ታስተምረናለች። ሁላችንም ንጹሕ ልቦና ይዘን ካልባሌ የጸዳ የሆነ ምንም አይነት ስራ ብንሰራ ግን ነገር ግን ንጹሕ ልብ ይዘን ከጸለይን ከጾምን ያው እግዚአብሔር ይቆጥርልናል፣ የበረከት ያድርግልን ማለት ነው። ሰላም ለሀገራችን ኢትዮጵያ እንመኛለን። ይህን ቪዲዮ ከወደዳችሁ ደግሞ like እና share ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe አድርጉኝ። በሞቴ በሞቴ subscribe አድርጉኝ። አገር ቤት ሳልገባ 10,000 ሳልገባ አገሬ ልገባ ነው። ኧረ ተው፣ ይደብራል፣ ይደብራል። Subscribe አድርጉ። ሰምታችኋል።